ጤና ይስጥልን፣ እንዴት አላችሁ? የትምህርት ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ይመስገን የተባለ ቻናላችን ነው። ኮመንታችሁ ካቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው ምንድን ነው የዘጠነኛ ክፍል economics unit 8 የመጨረሻውን ክፍል part 4 ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ እያልኩኝ እየተመኘሁኝ አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ፣ ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያለን ወደ ዋናው ትምህርታችን እንሄዳለን። መልካም ጊዜ መልካም ቆይታ። እዚህ ላይ ዛሬ የምንመለከተው ምንድነው? Finance and promotion of entrepreneurship ይለናል። ስለዚህ ምንድነው እዚህ ላይ የምንመለከተው? Entrepreneurship ብለን የምንጠራው ባለፈው ብለናል። Opportunity ዎችን ተጠቅመን ከዛ ላይ ያሉትን opportunity ማለት problem ወይንም challenge ብለን የምንጠራቸው እስከዛ ውስጥ ምን ማድረግ ነው ማለት ነው። ለ business idea የሚሆን ነገሮችን innovation ን ወይንም ፈጠራን ማውጣት ወይም ፈጠራን ምን ማድረግ ነው ማከናወን ብለን የምንጠራው ነው። ስለዚህ ፈጠራን ምን ማድረግ ብቻ አይደለም፣ opportunity ተጠቅመን እድሉን ተጠቅመን ችግሩን አይተን ያን ችግር ሊፈታ የሚችል ነገር ሀሳብ ማመንጨት ብቻ ሳይሆን ያን ያመነጨውን ነገር identify ማድረግ አለ። Entrepreneurship ላይ entrepreneurship ባለፈው አይተናል። The process ነው ብለናል። ስለዚህ the process of identify new business ወይም new idea የምንለው አለ። ከዛ identify new business ብቻ ሳይሆን እንደገና በተጨማሪም operate ማድረግ ያስፈልጋል ማለት ነው። Okay፣ ስለዚህ launch ካደረግን በኋላ operate manage ያንን control ማድረግ ያስፈልጋል። ከዛ ቀጥሎ ደግሞ ምን ማድረግ ያከናውናል ማለት ነው? ማስፋፋትን ማለት ነው። ለምን ማስፋፋት ላይ ደግሞ ሲመጣ ምን ለማድረግ ነው ማለት ነው? Personal gain ወይንም profit ን ምን ለማድረግ ለማምጣት ማለት ነው። እና የስራ ፈጠራ ብለን ስንል ይሄ ነገር ነው ያለው። እና entrepreneurship ስንል process ኡ ሂደቱን ነው። እና ይሄን ሂደት በምናከናውንበት ጊዜ ፋይናንሱ እንዴት ነው የሚል ሀሳብ አለው። እስኪ አንድ ባንድ እንመልከት። የመጀመሪያው ላይ የምናነሳው ምንድን ነው? Find the source of finance may be is important various reason ይለናል። ስለዚህ እዚህ ጋር ምንድነው የሚያነሳልን ነገር ምንድነው? እነዚህን ቢዝነሶች የምናከናውናቸውን የገንዘብ ምንጮችን ምን ማድረግ ያስፈልጋል ማለት ነው። ምንጮችን ማወቅና መለየት፣ በተጨማሪም ምን ማድረግ ነው reason ኦችን vary እንደሚያደርግም variety እንደሆኑም የተለያዩ መሆናቸውንም እዚህ ጋር በደንብ ማስተዋል ያስፈልጋል። እና ይሄ የተለያየ ስለሆነ ቢዝነሱም ከዚህ በፊትም ስናነሳ የነበረው ምንድን ነው አንድ ቢዝነስ run ሊያደርግ የሚችለው አንድ ግለሰብ ብቻ ሊሆን ይችላል፣ ወይም partnership ወይም በሽርክና ሊሰራ ይችላል፣ ወይንም ደግሞ በምን ሊሆን ይችላል ማለት ነው በጣም በብዙ በሺ የሚቆጠሩ ማህበረሰቦችን ወይንም የአክሲዮኖች shareholder ኦች ማለት ነው እነሱ የሚካፈሉበት ቢዝነስ ሊሆን ይችላል። ከዛ አንጻር ነው እዚህ ጋር ምን የሚላችሁ finding of source of finance may be important for variety of the reason በብዙ የተለያዩ ምክንያቶች ለማየት ጠቃሚ ነው ይለናል። ስለዚህ ይሄን ነገር ምን ማድረግ አለብን ማለት ነው ማስተዋል አለብን ማለት ነው። ይሄን ነገር እዚህ ጋር እንዳረሳ። ሌላው ከዚህ ጋር ተይዞ የምናነሳው ምን ይላችኋል? The development of new products can be costly and capital may require ይላል። ስለዚህ አዲስ ኢንቨስትመንትን አዲስ product ን ለማምረት ከተፈለገ ምንድን ነው ማለት ነው ወይንም የነበረውን product ማሻሻል ካስፈለገ ወይም ማሳደግ ከተፈለገ ምን ያደርጋል ማለት ነው? ብዙ ዋጋ ያስከፍለናል፣ ብዙ ፋይናንስ ይጠይቃል። በተጨማሪም ደግሞ capital may be required። ስለዚህ ካፒታል የተለያዩ ካፒታሎችን ሊጠይቀን ይችላል እና ይሄን ነገር ማስተዋል አለብን ማለት ነው። ሌላው ከዚህ ተያይዞ የምናነሳው securing finance resource crucial for various reason ይላል። ስለዚህ ምንድን ነው ማለት ነው የ financial resource ኣችን secure መሆን ምንድን ነው ይለናል ማለት ነው crucial ነው ማለት ነው። Okay፣ ግድ ነው ይለናል። ስለዚህ various በተለያዩ reason ኦች በተለያዩ ምክንያቶች ነው። ከዚህ ውስጥም ስንመለከት often high cost new product development ይለናል። ስለዚህ ይህ financial resource ብለን የምንጠራቸው crucial ነው፣ በጣም ወሳኝ የሆነ ነገር እንደመሆኑ መጠን ይሄም ወሳኝ የሆነበት ምክንያት ምንድን ነው ማለት ነው? እነዚህ የምንከፍታቸው ቢዝነሶች ወይም run የምናደርጋቸው ነገሮች ወይም አዲስ product ልናመርት ወይም ከዚህ በፊት ከነበረው አሻሽለን የምናቀርብ ከሆነ ምን ይጠይቃል ማለት ነው? Cost of new development product። ስለዚህ በጣም ብዙ የሆነ ገንዘብ ምንም ላይ በጣም huge የሆነ ገንዘብ ምን ሊያደርግን ያስፈልጋል ሊጠይቀን ይችላል። እና ይሄን ነገር እዚህ ጋር ግንዛቤ ውስጥ ማስገባት አለብን። ሌላው ምንድነው የሚያነሳልን new development is may be internally fund ይለናል። ስለዚህ ምንድነው ማለት ነው በጣም አዳዲስ ነገሮችን develop በምናደርግበት ጊዜ አንዳንድ ጊዜ ምን ሊፈልገን ይችላል ማለት ነው? Internal fund ሊጠይቀን ይችላል። ወይንም internal fund ብለን የምንጠራው ከራሳችን ያስቀመጥነው ገንዘብ ፈንድ ሊሆን ይችላል። ወይንም ከቤተሰባችን ተቀብለን invest የምናደርገው ሊሆን ይችላል። ወይም ከጓደኛችን ተበድረን ምን ልናደርገው እንችላለን? ይሄንን ፋይናንስ ልንጠቀምበት እንችላለን። እና ከዛ አንጻር ነው the new development of maybe internal fund ይጠይቃል የሚለን። አይ ስለዚህ ይሄ አዲስ develop የምናደርገው ወይንም አዲስ product ለማምረት የምንፈልገው ነገር ገንዘብ ሲያስፈልገን ምንድን ነው ማለት ነው? Internal fund ሊያስፈልገን ይችላል። በተጨማሪም ይላችኋል while machinery purchase may require external source ይላችኋል። በተጨማሪም የአዲስ product ን ለማምረት፣ አዲስ ምን ለማድረግ፣ ክንውንን ለማከናወን internal fund ን ቢያስፈልግ፣ በተጨማሪ while ደግሞ ምንድን ነው ማለት ነው ማሽነሪዎችን ደግሞ መግዛት የምንፈልግ ከሆነ ደግሞ ምን ሊጠይቅ ይችላል ማለት ነው? External resource ሊጠይቀን ይችላል ማለት ነው። ስለዚህ እነዚህ external resource ብለን የምንጠራቸው ከ institution የምንበደራቸው ወይም ከ investor ኦች የምንበደራቸው፣ ከባለሀብቶች ሊሆን ይችላል፣ ወይም ከምንድነው micro finance ከምንላቸው የምንበደራቸው ብሮች ወይም የምንጠቀማቸው ከዛ ወስደን የምንጠቀማቸው ነው external resource የሚለን። ስለዚህ internal fund ብለን የምንጠራው ከራሳችን ሊሆን ይችላል፣ ከጓደኞቻችን፣ ከቤተሰባችን አውጥተን ተቀብለን invest የምናደርገው ሊሆን ይችላል እና ይሄ point እዚህ ጋር ይጠቃልላል። ሌላው የሚያነሳልን ምንድነው? Organizational often needs to short term capital for finance ይለናል። ስለዚህ organizational ወይንም ድርጅታዊ ምን ላይ ስንሰራ፣ activity ውን በምንሰራበት ጊዜ ብዙውን ጊዜ ምንድነው short term capital ይፈልጋል ማለት ነው። Okay፣ ስለዚህ short term capital ያስፈልጋል ስንል ምንድን ነው? Short term capital ስንል አሁን በምንከፍትበት ጊዜ የሚወጡ ወጪዎች አሉ። ስለዚህ ይሄንን አዲስ product ለማምረት የሚወጡ ወጪዎችን፣ okay። ስለዚህ ያንን ወጪ ነው ምን ብሎ የሚጠራልን ማለት ነው? Short term capital ብሎ የሚያነሳልን ማለት ነው። ስለዚህ ይሄ short term capital ከምንላቸው ውስጥ ቅድም ስናወራ የነበረው internal fund ጋር ተያይዞ ያለ ነገር ሊሆን ይችላል ማለት ነው። እዚህ short ብለን የምንጠራው ላይ እሱ ላይ ነው ብዙ ጊዜ focus የሚያደርገው። ራሳችን ወይ ብሩን አውጥተን ልንጠቀም እንችላለን የራሳችን ካፒታል ወይንም የቤተሰቦቻችን ወይንም የምናችንን የጓደኞቻችን ተበድረን ልንጠቀም እንችላለን እና ይሄንን ነው የሚያነሳልን። ከዚህ ጋር የሚያነሳው organization often needs short term capital for finance የሚለን ይሄንን ነው። ይሄን ነገር እዚህ ጋር እንዳረሳ እና ይሄ short term capital for finance ስንል ቢዝነሱን አዲስ ምንድን ነው የነበረውን product ለማሳደግ ወይም ለማሻሻል ስንፈልግ የምናወጣውን ወጪ ይሄ short term ብለን የምንጠራው ነው ማለት ነው እና ይህን point እዚህ ጋር እንዳረሳ። ሌላው ከዚህ ቀጥሎ የምንመለከተው budgetary requirement ነው። የባጀት requirement ኦችን ስንመለከት ምን ምንድን ነው ማሟላት ያለብን ስንመለከት የሚከተሉትን ይሆናል ማለት ነው። All business require funds for various activity ይለናል። ስለዚህ ምንድን ነው ማለት ነው የ budgetary requirement የገንዘብ ምንድን ነው አቅም ወይ ፍላጎት requirement ማሟላት ያለብን ጋር ስንመጣ all business require funds various activity ይላል። ስለዚህ ሁሉም ቢዝነሶች ምን ይፈልጋሉ ማለት ነው? እንደ የሚሰሩ ስራ activity በጣም የተለያዩ ፈንዶች ሊያስፈልጋቸው ይችላል። ለምን? ቅድም እንዳነሳነው የ organization ኑ መጠን ይወስነዋል ማለት። ስለዚህ ለግሉ ሊሆን ይችላል ወይም የሚሰሩ ስራ በ partnership ወይንም በሽርክና ሊሰሩ ይችላል ወይም በ company መጠን ሊሰሩ ስለሚችሉ በዛው ልክ የፈንዱ የሚያስፈልገውን fund ለ business ኡ በዛው vary ያደርጋል እና ይሄን ነገር እዚህ ጋር መያዝ አለብን። ሌላው ምንድነው? Effective funds utilize with appropriate method of essential consider types and availability of the fund ይለናል። ስለዚህ ምንድን ነው ማለት ነው አብዛኛውን utilize የምናደርገው የምንጠቀመው ወይ የምንፈጀው ፍጆታ ወይም ገንዘብ ምንድን ነው ማለት ነው በጣም ወሳኝ ነው ማለት ነው ስራችንን ለማከናወን። ነገር ግን ምንድነው እንደዛም ቢሆንም consider ማድረግ ያለብን ነገር ምንድን ነው? Consider ማድረግ ያለብን types of fund ኡን ነው። ምን አይነት ፈንድ ነው ያለው? Short term fund ነው? Medium types of fund ነው ወይስ long term fund ነው የሚባለው ነገር በጣም ወሳኝ ነው ማለት። ስለዚህ እዚህ ጋ ማስተዋል ያለባቸው ነገር ምንድን ነው? The types of fund አለ፣ እንደገና availability of the fund ነው። You see፣ ስለዚህ types of fund የምንላቸው የትኞች ናቸው ብያቸዋለሁ። Short term fund የምንለው አለ፣ medium fund ብለን የምንጠራው አለ፣ እንደገና long term funds ብለን የምንጠራቸው አሉ እና ያንን ነው የሚያነሳልን። ከዛም በተጨማሪ እነዚህ ሶስቱ availability ያቸው ይገኛሉ ወይ የሚለው ነገር ምንድን ነው ማለት ነው እዚህ ጋር ውሳኔ ውስጥ ወይንም እንትን ውስጥ ግንዛቤ ውስጥ የሚገባ ነው። ለዛ ነው consider the types of the available of fund ብሎ የሚያነሳልን እና ይህን point እዚህ ጋር እንዳረሳ። ሌላው ከዚህ ጋር የምንመለከተው ከ budgetary requirement ላይ ብዙ ጊዜ ስናነሳ የመጀመሪያው ምንድነው?
Permanent capital ብለን የምንጠራው አለ። ይሄ permanent capital ብለን የምንጠራው ይሄ ቋሚ ብለን የምንጠራው ነው አይደል? ስለዚህ ብዙ ጊዜ permanent capital ስንል ቋሚ ንብረቶች ወይም long period of time ሊቀመጡ ወይም ልንጠቀምባቸው የምንችላቸውን ካፒታሎች ናቸው። ምን ብለን የምንጠራቸው? Permanent capital ብለን የምንጠራው። እዚህ ጋር እንደምንለው እንደሚለው ይላቸዋል typically from share of investment, personal loan for partnership or sole proprietorship ይለናል። ስለዚህ እዚህ ጋር ምንድነው የምንመለከተው ማለት ነው? ይሄ የኢንቨስትመንት አይነት ምን ሊሆን ይችላል ማለት ነው። Sharing investment ኡን ስንመለከት ለምሳሌ ተበድረን personal fund ወይንም አንድ ግለሰብ የሚሰራው ከሆነ ቢዝነሱ ቅድም እንዳልኳቸው ከራሱ አንድ ግለሰብ ከሆነ ቢዝነሱን run የሚያደርገው ራሱ ተበድሮ invest የሚያደርግበት ሁኔታ አለ። Partnership ደግሞ የምንለው ደግሞ በሽርክና ምን የሚደረጉ የሚሰራው ስራዎች ናቸው ማለት። ስለዚህ ይሄኛው እዚህ ጋ sole of proprietorship ብለን የምንጠራው ደግሞ ምንድን ነው ማለት ነው? ይሄ ደግሞ በግለሰብ ደረጃ የሚሰራ ቢዝነስ ነው ማለት ነው። ባለፈው part ስንት ላይ part 3 ላይ ያየነው ነገር አለ አይደል? ስለዚህ types of business ላይ ስንመጣ ማን ነው ቢዝነሱን የሚያከናውነው ስንል sole of partnership የምንለው ነበረ፣ partner ብለን ነበር። እንደገና ደግሞ በ cooperation አንጻር ስንመለከት ነበር እና ያንን ነገር እዚህ ጋር እንዳረሳ። ሌላው ይላቸዋል used for startup cost ይለናል። ስለዚህ ምን ይለናል? Used of startup cost ሁልጊዜ ምንድነው በምንጀምርበት ጊዜ ቢዝነስ ምን ያደርጋል? Startup cost አለብን። ከዛ በተጨማሪ ደግሞ major of እንደገና ደግሞ major development cost አለብን። ከዛ በተጨማሪ ደግሞ significant innovation ወይም new product development cost አለብን ማለት ነው። ስለዚህ ይሄንን በምንጠቀምበት ጊዜ permanent cost ከሚያስፈልጉበት startup ላይ ምንድነው ማለት ነው? Cost ኡ high cost ነው ማለት ነው የሚጠይቀን። Major development ላይ በጣም ትላልቅ ስፋት ያለው እድገት ለውጥ የምናመጣ ማሳደግ የምንፈልገው ከሆነ ቢዝነሳችን እንደዚህ አይነት permanent capital ይጠይቃል ማለት ነው። በተጨማሪ significant innovation ካለ በጣም ምንድን ነው ማለት ነው ጉልህ የሆነ ምንድን ነው ማለት ነው ፈጠራ ካለበት ወይም new product development ካለ አዲስ ፈጠራ ካለም ይሄም ምን ይፈልጋል ማለት ነው ትልቅ በጀት ይፈልጋል እና ለእንደዚህ አይነቶቹ የሚያስፈልጉ ካፒታሎች ምን ተብሎ ይጠራሉ ማለት ነው? Permanent capital ተብሎ ይጠራሉ ማለት ነው። ሌላው የምንመለከተው ከዚህ ጋር ተያይዞ ideally repaid when the firms can be afforded equity investment returns through the dividend and capital gain ይለናል። ስለዚህ ምንድን ነው እዚህ ጋር የሚያነሳልን ነገር ምንድን ነው? አንድ firm አንድ ባለሀብት ወይም አንድ ነጋዴ ካለ ያ ነጋዴ ምንድን ነው ማለት ነው repaid መልሶ ይከፍላል ማለት ነው። ይሄ መልሶ የሚከፍለው ለምንድን ነው ይላቸዋል። እዛ ላይ አብረው በ sharing የሚሰሩ ከሆነ ምን ያደርጋል ማለት ነው ባገኘው ትርፍ ኢንቨስትመንት ላይ በ group የሚሰሩ ከሆነ ምን ያደርጋል ማለት ነው? እኩል በሆነ መልኩ ፍትሃዊ በሆነ መልኩ ምን ያደርጋል ማለት ነው? የትርፍ ክፍልን ምን ያደርጋል ማለት ነው ያደርጋል ወይም capital gain ያገኛሉ ማለት ነው። የገንዘብ ምን capital gain ያደርጋሉ እና ይሄ point permanent capital ላይ ስንነሳ ስናይ ይሄ point አለ ማለት ነው። ሌላው የምንመለከተው ምንድነው? Working capital the types of short term finance ብለን የምንጠራው ነው። ይሄ ቅድም ያልኳችሁ ነው። ይሄ ቅድም ስናነሳ የነበረው permanent capital የምንለው for long period of time ምን የምንደረግበት የምንጠቀምበት ነው። ስናገኝ ደግሞ ትርፉን share የምናደርግበት እያለን አውርተናል። አሁን ግን እዚህ ጋር ስንመጣ working capital ብለን የምንጠራው ቅድም ስናነሳቸው የነበሩትን ነው ማለት ነው፣ ፋይናንስ ብለን የምንጠራቸው። ስለዚህ እነዚህን ፋይናንሶቹ ስንመለከታቸው ምንድን ነው የሚለው need by most of small firms ይላል። ስለዚህ ይሄ አብዛኛውን ጊዜ ይሄ የሚፈለገው ወይም ይሄ ገንዘብ የሚከናወነው ወይም የሚሰራው በማን ነው? Almost ምን ይለናል? Most of small firm ነው፣ በትናንሽ ንግድ ላይ ስራ ወይ ነጋዴዎች ላይ ነው ማለት። ስለዚህ ትላልቅ ላይ ይሄም የሚያስፈልገው ይሄ short term finance ወይም ገንዘብ የሚያስፈልገው ለምንድን ነው? Raw material እና other operational cost ስለሚያስፈልግ ለእነሱ ወጪ ነው ማለት። ስለዚህ raw material ለመግዛት እንደገና ደግሞ operational cost የምንላቸው ነገሮች አሉ። ስለዚህ ስራውን ለማከናወን ወይም ለማስቀጠል ወይም ለማከናወን startup ላይ ያሉትን ክንውኖች በምናከናውንበት ጊዜ የምናወጣቸው ወጪዎች በአጠቃላይ ምን ይሆናሉ ማለት ነው? Working capital ተብሎ ይጠራሉ። ሌላው በተጨማሪም እዚህ ጋር ምን ያነሳልናል? Requirement vary significant by business type ነው። ስለዚህ ቅድም እንዳልኳችሁ የዚህም አስፈላጊነት ምንድን ነው ማለት ነው? ይለያያል ማለት ነው። እንደምኑ ብለናል? እንደ ቢዝነሱ type ነው ማለት ነው። ስለዚህ የ business ኡ type ምን አይነት business type ነው የሚባለው ነገር በጣም ወሳኝ ነው። ስለዚህ ሰፊ የ business type ከሆነ ወይንም ምን ከሆነ በጣም small ከሆነ እሱም በዛው ልክ vary ያደርጋል እና ይሄን ነገር ግንዛቤ ውስጥ ማስገባት አለብን። ሌላው የምንመለከተው ምንድነው? Can sometimes be sufficient for small business startup superior financing ይለናል። ስለዚህ ምንድነው ብዙውን ጊዜ የምንመለከተው ለትናንሽ ቢዝነሱ startup ቢሆን ምንድነው ማለት ነው? Sufficient በቂ የሆነ ገንዘብ ወይንም supply ያስፈልጋል ማለት ነው። የገንዘብ አቅርቦት ያስፈልጋል እና እነዚህም point ኦች እዚህ ጋር ግንዛቤ ውስጥ ማስገባት አለብን ማለት ነው። እኛ small business run ስናደርግ ገንዘብ በቃ ትንሽ ነው እኮ ያን ያህል አይፈጅም ልንል እንችላለን። ግን ስራውን ስንሰራ የሚያስወጡን operational cost የምንላቸው ለ raw material ነገሮች የሚያስወጡ ነገሮች ሊኖሩ ይችላሉ። ደግሞ ሳንጠብቃቸው የሚያጋጥሙን ወጪዎች ሊኖሩ ስለሚችሉ ከግምት ውጭ ያሉ ማለት ነው። ስለዚህ unpredict cost ብለን የምንጠራቸው አሉ እና እነዛ ድንገት ሊያስወጡን የሚችሉ ነገሮች ስላሉ እነዛንም ግንዛቤ ውስጥ ማስገባት አለብን ማለት ነው። ሌላው የምንመለከተው ይላቸዋል although primary of for trade ይለናል። የመጀመሪያው ንግድ ላይ ስንመለከት it can also fund short lived asset like company vehicle ይላቸዋል። አይሳር ስለዚህ የ primary የመጀመሪያው ንግድ ላይ ስንመለከትም ምንድነው fund short lived asset ያስፈልጋል ማለት ነው። ስለዚህ ከነዚህ asset ኦች ውስጥም አንደኛው ምንድነው company of vehicles የመኪናዎች ምን ያደርጋሉ ማለት ነው ያስፈልጋሉ። እና ይሄን point እዚህ ጋር working capital types of short term finance ላይ ስንመጣ እነዚህ point ኦችን እንዳረሳ እና ቅድም ስናነሳ የነበረው short term finance ኦችን የምናገኛቸው ከተቋማቶች ላይሆኑ ይችላሉ ብለናል። ስለዚህ ከተቋማት የማይሆንበት ምክንያት ደግሞ ምንድን ነው ያነሳ ነው እንደ ቢዝነሱ type ይወሰናል ብለናል። በዛው መተለቅና ማነስ ስላለ ግን short term ላይ ብዙ ጊዜ እነዚህ እንቅስቃሴዎች short term ላይ የአጭር activity ወይም ንግድ ስርዓቱን ለማስፈጸም ስናከናውን ወይ ከራሳችን ያለ asset ወይንም ከቤተሰብ asset ወይንም ከጓደኞቻችን ተቀበለን ተበድረን የምናከናውነው ነገር ስለሆነ ይሄን ነገር እዚህ ጋር መያዝ አለብን። ሌላው የምንመለከተው asset finance ብለን የምንጠራው ይሄ asset finance ብለን የምንጠራው ምንድነው? For long period of time ምን የምናደርገው ማለት ነው የምናከማቸው ወይንም ያለን ሀብትን ነው የሚያመለክተው ማለት። ስለዚህ ምንድነው ያከማቸው ነው ሀብት አለ ያከማቸው ነው ምንድነው ማለት ነው asset አለ ማለት። ስለዚህ መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ ማሽነሪ ሊሆን ይችላል። Okay ስለዚህ እንደዚህ ነገሮች ምን ይባላሉ? Asset finance ተብሎ ይጠራሉ። እና ይሄ ነገር እንዳትረሱ። ለምሳሌ እዚህ ጋር ምን ይላችኋል? The medium to long term ይለናል። አያችሁ አይደል? እዚህ ጋር ቅድም ስናነሳ የነበረው ምንድን ነው ማለት ነው? ቅድም ስናነሳ የነበረው ምንድን ነው? Short term finance ብለናል አይደል? እነዚህ short term finance ብለን የምንጠራቸው ምኖች ናቸው ማለት ነው? በአጭር ጊዜ ውስጥ እስከ አንድ ዓመት ከ0 እስከ አንድ ዓመት ውስጥ ለምናከናውናቸው ወጪዎች የምናወጣቸው ወጪዎችን ነው እዚህ ጋር የምናነሳው ለቢዝነሱን run ለማድረግ ማለት ነው። ግን እዚህ ጋር የሚላቸው asset finance የሚለው the medium to the longest የሚለን ምንድን ነው? Minimum እስከ 10 ዓመትና ከዛ በላይ ያለን የሂደት ስናከናውን የምናከማቸው ሀብትን asset ን ነው እዚህ ጋር እያወራን ያለ ነውና ይሄንንም እዚህ ጋር ግንዛቤ ውስጥ ማስገባት አለብን ማለት። ስለዚህ the medium to long term loan ይለናል ማለት ነው። ሌላው እዚህ ጋር ምንድን ነው የሚያነሳል? Used to finance purchasing physical asset over long period ይለናል። አይ ስለዚህ ይሄንን የ physical asset የምናመጣው ነገር ምንድን ነው? የምንገዛው ነገር ምንድን ነው? ለብዙ አመታት ሊጠቅመን long run long period of time ልንጠቀምበት የምንችለው ነው። ይሄም ደግሞ እስከ ምን አመት ውስጥ ሊደርስ ይችላል ማለት ነው? ከ3 እስከ 10 ዓመት ከዛም በላይ ሊሆን ይችላል ማለት ነው። ይሄንን ምን ለማድረግ ማለት ነው? ይሄን asset ለማፍራት ማለት ነው። ስለዚህ ይሄን ነገር asset finance ብለን የምንጠራው ይሄ ነው ማለት ነው። ስለዚህ ምን ልንከፍት እንችላለን ወይም መጋዘን ልናቋቁም መጋዘን ምን ልናደርግ እንችላለን? ልንገነባ እንችላለን። የተለያዩ vehicle ኦች ልንገዛ እንችላለን። የተለያዩ ምኖችን ልናከናውን እንችላለን። Raw material ወይም inventory ላይ ልናስቀምጥ እንችላለን። Okay ጥሬ ሀብቶችን የምናመርትባቸውን ልናከማች እንችላለን። ስለዚህ እነዚህ ምን ይፈጥራሉ ማለት ነው? Wealth ወይም ሀብትን ይፈጥራሉ እና asset finance የሚለን ይሄ ነው ማለት። ስለዚህ እነዚህ ሁላ ምን ውስጥ የሚገቡ ናቸው ማለት ነው? Budgetary ብለን የምንጠራው ላይ የሚካተቱ ናቸው። ሌላው እዚህ ጋር asset finance ብለን የምንጠራቸው እነዚህ ምን ብለናል ቅድም ስናነሳ የነበረው ማለት ነው። ብዙ ጊዜ እነዚህን ካስተዋልን የት ውስጥ የሚመደቡ ናቸው ማለት ነው። ብዙ ጊዜ ይሄ asset finance የሚባሉት ነገሮች ምንድን ናቸው ማለት ነው? ይሄ ከ permanent ጋር አብረው የሚያያዙ ናቸው እና እነዚህ ሁለቱ አንድ ላይ የሚያመጡ ትንሽ ብዥ እንዳይልባቸው። ስለዚህ ምንድነው እዛ ጋር የሚለው permanent capital አይደል የሚለው ቅድም ስናነሳ የነበረው?
Permanent capital ነው። እዚህ ጋር ግን የሚለው asset finance። ስለዚህ permanent capital ለብዙ ጊዜ የምንጠቀምበት፣ ያኛውን ስታስቡት ግን ለረጅም ጊዜ ሊጠቀምበት ይችላሉ፣ ያን ያህልም ላይቆይ የሚችልበት chance አለ ማለት ነው። ይሄኛው ግን በጣም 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 ብዙ duration ያለው ነው። ወይም time ኡን ስታስቡት ከ10 ዓመትና ከዛ በላይ የሆነ ምንድን ነው ማለት ነው asset ወይንም for long period of time እኛን ሊያግዘን የሚችል ሀብት የያዘ ነው ማለት ነው። እና ይሄን ነገር እዚህ ጋር እንዳረሳ እንደውም እዚህ ጋር ምን ይላችኋል? እዚህ ጋር planting, machinery, equipment, company vehicles, building can be financed through the short term, long term loan from the various source ይለናል። አይቻል። ስለዚህ እነዚህ የመነጩት እነዚህ የተገኙት ምኖቹ plants፣ machinery፣ ምንን equipment ኦቹ፣ capital vehicles፣ building ኦች ሁሉም ነገሮች ምን ያሉት ወይንም ምን የሆኑት ማለት ነው የተገኙት ከየት ነው ማለት ነው? ከ short term እና ከ medium መጨረሻ ላይ ወዴት የመጡ ናቸው? ወደ long term የመጡ ናቸው። እና ይሄን ነገር እዚህ ጋር ማስተዋል አለብን። ይህም ይላችኋል financed through what? ከየት ነው የመጣው? Through short term or long term loan from various source ይላል አይቻል። ስለዚህ እነዚህ የመጡት ምንድን ነው ማለት ነው? ከብድርም ሊሆን ከ short term activity ሊሆን ይችላል፣ long term loan ከምንላቸው እነዚህ የተከማቹት ማለት ነው። ይሄም ስንል ከብድር አምጥተን አበድረን ልናከማችን እንችላለን። ለምን? ይሄንን አትርፈን ምን ላደርግ ስለምንችል ይሄንን የተበደረውን ብር መልሰን ከዛ ምን ማድረግ ስለምንችል አገግመን ማትረፍ ስለምንችል ማለት ነው። ያንን ስለዚህ እንደዚህ አይነት ነገሮች ምን ውስጥ የሚካተቱ ናቸው ማለት ነው? Asset finance ብለን የምንጠራቸው ውስጥ እነዚህ ናቸው እና ይሄን ነገር እዚህ ጋር እንዳረሳ ማለት ነው። ከዚህ ቀጥሎ የምንመለከተው finance option ነው። ስለዚህ ምንድነው የ finance option ወይም የበጀት ወይም የ funding option ብለን የምንጠራቸውን ደግሞ እዚህ ጋር ማንሳት እንችላለን። የመጀመሪያው ይላችኋል financial resources are vital for business ይለናል። ምንም ጥያቄ የለውም። ለየትኛውም ንግድ ስርዓት ላይ ምንድነው ማለት ነው የገንዘብ ምንጭ ወሳኝ ነው። ትልቅ ሚና ነው የሚጫወተው ማለት። ስለዚህ እሱ የለም ማለት ገንዘብ ንግዳችን ሁላ የለም ማለት። ስለዚህ አዲስ በቃ የትም ቦታ ያልተፈጠረ በዓለም ላይ ያልተከናወነ business idea፣ innovation idea ቢኖራችሁ ገንዘብ ከሌለ ይሄን ልታከናውንበት አትችሉም። ስለዚህ የእናንተ innovation ወይም ፈጠራ ይወድቃል ማለት። ስለዚህ ምንድን ነው ማለት ነው ለቢዝነስ ምንድን ነው ማለት ነው ለሰው ልጅ ደም የሰው ልጅ ደም ብዙ ከፈሰሰ ምን ያደርጋል? ህይወቱ ያልፋል ነው አይደል የሚባለው። ስለዚህ ምንድን ነው ማለት ነው ለዚህ ለገንዘብ እንቅስቃሴ ምን ብላችሁ ለሰው ልጅ ነፍስ እንደምትሉት ሁላ ለዚህ ቢዝነስ ህይወት የሚዘራው ምንድን ነው? ቢዝነሱ እንዲቀጥል ህይወት እንዲዘራ የሚያደርገው ምንድን ነው ማለት ነው? ገንዘብ ነው። እና ይሄን ነገር በደንብ አድርጋችሁ አስተውላችሁ መያዝ አለባችሁ ማለት። ስለዚህ ብዙ ጊዜ አይታችሁ ከሆነ ንግድ ላይ የሚሰሩ ሰዎች አይታችሁ ከሆነ ገንዘብን ማውጣት በጣም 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 ታያላችሁ። አርሲ እንትን ሲሉ ግን መሽቆንቆን ላይሆን ይችላል። ለምን ከቢዝነስ ጋር እንዴት ሲሰሩ እንዴት ሆኖ እንዳመጡት ያውቁታል። እና ከዛ አንጻር ይመስለኛል እኔ የማስበው ማለት ነው። ግን እንደዚህ ነገሮች የሚያደርጉት ነገር ምንድነው? ያን ገንዘብ ካልያዙት ምን ስለሚያደርጉበት ነው ማለት ነው የሚፈልጉበት business run ማከናወን ስለማይችሉ ማለት ነው። እና ይሄን ነገርም እዚህ ውስጥ ማስተዋል አለብን። Okay፣ እዚህ ጋር ይላችኋል with need involving at the enterprise growth አይሻለው። ስለዚህ ምንድነው ማለት ነው የተለያዩ ቢዝነሶችን ለማከናወን ምንድነው ማለት ነው vital important ነው ይለናል። በተጨማሪም ያለንን ምንድነው ኢንተርፕራይዝ ወይም company ለማሳደግ ምን ያደርጋል ማለት ነው ግዴታ ያስፈልጋል። ስለዚህ ምንድን ማለት ነው financial option ብለን የምንጠራቸው ምኖች ናቸው ማለት ነው። Financial resource ብለን የምንጠራቸው መኖራቸው በጣም option ኦችን ፈልጎ ማግኘት በጣም አስፈላጊ ነው። ለምንድን ነው ይሄን የምናደርገው? ቢዝነሱ እንዲያድግ ወይንም የፈጠራ እንትኔ ምን እንዲሆን መሬት ላይ ወርዶ ለአገልግሎት እንዲሆንና ማህበረሰቡን እንዲጠቀምበት እኛም ትርፋማ ሆነን ሀብት እንድናካብት ነው አይደል? ሁሉም ጊዜ ቢዝነስ run የሚደረገው። እና እነዚህን point ኦች እዚህ ጋር ግንዛቤ ውስጥ ማስገባት አለባችሁ። ሌላው የምንመለከተው ምን ይላችኋል? Secure necessary funds at the right times can be challenged enterprise project due to perceive high risk ይለናል። አይቷል። ስለዚህ ምንድን ነው ማለት ነው የ fund ን activity ክንውን ምን ማድረግ አለብን? ምን ይላችኋል እዚህ ጋር secure ማድረግ አለባችሁ። አይሻር ስለዚህ secure ካላረጋችሁት ምንድን ነው ማለት ነው በጣም ችግር ነው፣ ችግር ውስጥ ነው የሚጥለን ማለት። ስለዚህ secure necessary funds at the right time። አይ ስለዚህ ምንድነው secure ማድረግ አለብን ያለን ምግብ right time can be challenged entrepreneur object to perceive high risk። አይ ስለዚህ ያለን ፈንድ ወይንም ያለን ሀብት ማድረግ አለብን ማለት ነው። Save ማድረግ መቻል አለብን። Save ማድረግ ምንድን መሰላችሁ?
የሆነ business run በምታደርጉበት ጊዜ የሆነ አታውቁት ምንም በጣም challenging የሚያጋጥምባችሁ ማለት ነው። Business run ስታደርጉ ለምሳሌ business run እያደረጋችሁ በነበረበት time ለምሳሌ raw material ሊጨምርባችሁ ይችላል። Okay, raw material የሚጨምር ከሆነ ከየት አምጥታችሁ፣ ስለዚህ ከገበያ ውጭ ልትሆኑ፣ ምርታችሁ ይቀንሳል፣ ከገበያ ውጭ ልትሆኑ ነው ማለት ነው። ስለዚህ እንደዚህ አይነት ነገሮች ወይም የዋጋ መቀነስ ሲመጣ ምን ያደርጋላችኋል ማለት ነው? ከፕሮጀክት ወይም entrepreneur project ወይም የስራ ፈጣሪዎች ፕሮጀክት ምን ሊያደርግ ይችላል ማለት ነው? Risk ውስጥ ወይም challenge ውስጥ ወይንም ምን ውስጥ አጣብቂኝ ውስጥ ሊገባ ይችላል። እና ያ ከአጣብቂኝ ውስጥ እንዲወጣ የሚያደርገው ምንድን ነው? ይሄ ፈንድ ነው ማለት ነው። እና ይሄን ነገር እዚህ ጋር በደንብ አድርጋችሁ መያዝ ያስፈልጋል። ሌላው point ምን ያነሳላችኋል? Finance involves more than just obtaining money ይለናል። ስለዚህ ፋይናንስ ብለን የምንጠራው ገንዘብ መያዝ ብቻ አይደለም እያለ ነው። ስለዚህ በደንብ አድርጋችሁ እዚህ ጋር አስተውሉልኝ። Finance involves more than just obtaining money. It is about manage asset wisely for capital efficiency ይላቸዋል። አይ ስለዚህ ምንድን ነው ማለት ነው? Financial ብለን ስንል ገንዘብን ምን አድርጎ መያዝ አድሮ ወይም እንቅ አድርጎ መያዝ አይደለም፣ ወይንም ምን ማድረግ አይደለም፣ ያለንን ገንዘብ ዝም ብለን ማባከን አይደለም። Okay, ገንዘብ ስለያዛችሁ ትርፋማ ሆናችሁ ማለት አይደለም። ስለዚህ ገንዘብ የያዛችሁትን ገንዘብ ውጤታማ በሆነ መልኩ productivity ወይም ምርታማነትን ባስፋፋ መልኩ ወይም waste ን ቀንሶ ምርታማነትን ከፍ ባረገ መልኩ ነው ምን ማድረግ ያለብን ማለት ነው፣ ገንዘባችንን መጠቀም ያለብን የያዝነውን ገንዘብ። እንደዛ ካልሆነ manage ካላረግነው ገንዘብንን wisely በሆነ መልኩ ምን ካላረግነው፣ ካልተጠቀምነው ምን ያደርገናል ማለት ነው? ኪሳራ ውስጥ ይከተናል፣ ውድቀት ውስጥ ይከተናል። እና እነዚህን ነገሮች በደንብ አድርጋችሁ ያዙልኝ። ለዛ ነው እዚህ ጋር finance involve more than just obtaining money. It is about what? Managing asset wisely for capital efficiency። አዩ ስለዚህ ለምንድነው የሀብታችሁን ያለውን ካፒታል ወይም ቴክኖሎጂ፣ vehicles, whatever activity efficiently በሆነ መልኩ ውጤታማ በሆነ መልኩ ካልተጠቀምንበት ምን ውስጥ ይከተናል? ችግር ውስጥ ይከተናል። ውድቀትም ምክንያት ሊሆን ይችላል እና ይሄን በደንብ ጥንቃቄ ውስጥ አስገቡ። Okay, consider ማድረግ አለብን ማለት ነው። ሌላው የምንመለከተው ensuring sufficient cash flow for operation, align finance with enterprise changes are critical ይላቸዋል። አያችኋል። ስለዚህ ከላይም ተጨምሮ የላይኛውን ሀሳብ ይዞ ሁለተኛው point ምንድን ነው የሚለን? Ensuring sufficient cash flow for operation። ስለዚህ ምንድን ነው ማለት ነው? ያገኛችሁን ገንዘብ ለስራ ስታውሉት ምን ማድረግ አለባችሁ? በቂ በሆነ መልኩ ምን ማድረግ አለባችሁ ማለት ነው? Operate ማድረግ አለባችሁ፣ manage control ማድረግ አለባችሁ ያለችውን ፋይናንስ ወይንም ገንዘብ ማለት ነው። ይሄ ፋይናንሱን ምን ለማድረግ ማለት ነው? ኢንተርፕራይዝ ወይም company ያችሁን ምን ለማድረግ ለመለወጥ ማለት ነው። ይሄ ደግሞ crucial ነው ማለት ነው። Okay, በጣም ወሳኝ ነው ማለት ነው። ለምን ሁልጊዜ business run የምናደርገው ወይንም የሆነ ነገር run የምናደርገው ቢዝነስ ወይም ስራ ፈጠራ ተጠቅመን የምናከናውነው ነገር ማህበረሰቡን ለመጥቀም አይደለም። አንደኛ አይደለም፣ መጀመሪያ ራሳችን ለመጥቀም ነው። ማህበረሰቡ ለመጥቀም በኋላ ነው የሚመጣው። ስለዚህ አንዳንድ ጊዜ ቢዝነስ የሚሰራ ሰው ምን ያደርጋል? ማህበረሰቡን ይጠቅማል ራሱን። አንዳንዱ ደግሞ ራሱን ብቻ ማህበረሰቡን የማይጠቅምበት ሁኔታ ይሆናል። ለምን? የራሴን ፈጠራ ማንም አያመርተው፣ ስለዚህ የፈለኩትን ትርፍ አትርፌ መሸጥ እችላለሁ የሚል ነገር እንደዚህ አይነት ነገሮች። ስለዚህ እንደዚህ አይነት ነገሮች ደግሞ መከሰት የለባቸውም። ለምን ቢዝነስ ላይ ስንመጣ ምን መሆን አለብን ማለት ነው? Wise ለማህበረሰቡ እኛም ተጠቅመን win win መሆን መቻል አለበት ቢዝነስ። እና ይሄን ነገር እዚህ ጋር መያዝና መረዳት ያስፈልጋል። ሌላው የምናነሳው ምንድነው? Business obtain cash from various source ይለናል። በተጨማሪም የ business cash ኦችን ልናገኛቸው የምንችልባቸው ኦፕሽኖች የተለያዩ various source ኦች አሉ ብለናል። ቅድም ስናነሳቸው የነበሩትን ማለት ነው አይደለ? ስለዚህ ከግለሰብ ሊሆን ይችላል ብለናል። ከቢዝነስ ተቋማቶች ወይም ከባንኮች ሊሆን ይችላሉ ብለናል። ከ investor ኦች፣ ከባለሀብቶች ሊሆን ይችላል፣ ከጓደኞቻችሁ ሊሆን ይችላል፣ ከቤተሰቦቻችሁ ሊሆን ይችላል እያለ ብዙ አንስተናል አይደል? እነዛ ናቸው source ኦቹ ማለት ነው። እና እነዚህ point ኦች እዚህ ጋር እንዳትረሱ። እስኪ እዚህ ጋር ምን ይለናል? እዚህ ምን ይላችኋል? እዚህ ጋር source of finance for entrepreneurial ለስራ ፈጣሪዎች። ስራ entrepreneur ማለት person ነው ብለናል አይደል? ባለፈው ስንመለከት የመጀመሪያው part one ላይ። ስለዚህ ምንድነው የስራ ፈጣሪዎች ምንድነው source finance ኣቸው ምን ሊሆን ይችላል? እነዚህ list የሆኑትን ላይ ናቸው ማለት ነው። የመጀመሪያው personal saving ነው። መጀመሪያው ምንድነው? ማህበረሰቡ ካስቀመጠው ወይም መሪ ሊሆን ይችላል ወይንም ሌላ ሰው ባንክ ውስጥ ካስቀመጠው ገንዘብ ሊሆን ይችላል ማለት ነው። የ financial source ምንጭ የሚሆነው ለምሳሌ ብዙ ማህበረሰብ ባንክ ላይ ሄዶ የሚያስቀምጡ ከሆነ እነዛ ወለድ ሲያገኙ ደግሞ እነ ባለሀብቶቹ ደግሞ የስራ ፈጣሪዎቹ ደግሞ ምን ያደርጋሉ? ከባንክ ተበድረው invest አድርገው ከዛ interest ይከፍላሉ። ከኛ interest ደግሞ ከባንኩ ያኛው entrepreneur ኡ ለከፈለው ወይም firm ኡ ለሰጠው ወለድ እኛ ደግሞ ከዛ የተወሰነ ያው institution ኑ ባንኩ የተወሰነ ይወስዳል፣ ሌላውን ደግሞ ለእኛ የተወሰነ ይሰጣል። በዚህ አይነት መልኩ ስለዚህ ምንጩ ምንድን ነው ማለት ነው? Personal saving ማህበረሰቡ save ካደረገው ላይ ነው ማለት። ስለዚህ አንደኛው ይሄ ነው የሚላቸው እዚህ ጋር entrepreneurship should be initially fund at least half of starting up cost from their own savings ይለናል። ስለዚህ እዚህ ጋር በደንብ አድርጋችሁ ማስተዋል ያለባችሁ ነገር ምንድን ነው? ይሄ entrepreneurial startup ብዙ ጊዜ የሚታሰበው ምንድን ነው ማለት ነው? በብዙ ዓመት ተጠራቅሞ ያለን ገንዘብ ነው ምን የሚያደርጉት ማለት ነው ምንጭ የሚሆናቸው ለነዚህ ለነጋዴዎች። እንደሚላችሁ ምንድን እዚህ ጋር saving ሳይሆን savings ነው የሚለን። Okay, saving ማለት በየወሩ የምናስቀምጠው ሲሆን በየወሩ የምናስቀምጠው ገንዘብ ነው save የምንለው። Savings ማለት ግን ለብዙ ዓመት ተቀምጦ ተከማችቶ ያለን ብር ነው የምናወራው። Okay, ስለዚህ ያንን ብር ነው ለምንድነት የምንጠቀመው ማለት ነው ለ finance of entrepreneur የምንጠቀመው ወይ ለቢዝነስ የምንጠቀመው እና ይሄን ነገር እዚህ ጋር ግንዛቤ ውስጥ ማስገባት አለብን ማለት ነው። Okay, saving እና savings ስለሚለያዩ ነው። Okay, ሌላው እዚህ ጋር የምናነሳው ምንድነው? Friends and relativity ይለናል። ስለዚህ ከጓደኞቻችሁ ወይንም ከቤተሰብ ከ partner ኣችሁ ሊሆን ይችላል ወይንም ከቤተሰብ ጋር friend ከጓደኛ ሊሆን ይችላል። ከቤተሰብ አንጻር ስንመለከት ይሄኛው ሌላኛው ምንጭ ነው። ምን ይላችኋል እዚህ ጋር? After personal savings ይላችኋል they can seek investment from friends, family by exploiting of the business opportunity and risk ይላል። አይቻል። ስለዚህ ምንድነው ማለት ነው እነዚህ source ኦች ሌላኛው የሚሆነው ጓደኛና ምንድነው ማለት ነው family ምን እናደርጋለን? መጀመሪያ የምንጠቀመው ምናችን ከተጠቀምን በኋላ save ተከማችቶ የነበረን ሀብታችን ከተጠቀምን በኋላ ያንን ደግሞ ለሌላ purpose ወይም ማሻሻል የምንፈልገው ከሆነ ምን እናደርጋለን? ከ friend ጋር ከ family ጋር እንበደራለን። ለዛ ነው እዚህ ጋር they can seek investment from what? Friends and family ነው by what? Explaining of the business opportunity and risk ማለት ነው። ምኑን በማስረዳት ምኑን explain በማድረግ ማለት ነው የቢዝነሱን ሀሳብ የቢዝነሱን መሰረታዊ ሀሳብ ምን ማድረግ ማለት ነው በማስረዳትና risk ኡንም በማስረዳት ማለት። ስለዚህ ይሄን ነገር አንዳንድ ጊዜ ቢዝነስ ይሄን ነገር እየሰራው ነው ይሄ እንደዛ አለ ስለዚህ እንደዚህ ምናምን ብለን የምንቀበለው ነገር አለ። ስለዚህ ይሄ ነው friends and relative ብሎ የሚያነሳልን ማለት ነው። ከዛው የምንመለከተው ምንድነው? Partners ነው። ከ partner ብለን የምንጠራቸው ይሄ ምንድነው? ከስራ አጋሮቻችን ጋር የምንበደረው ብር ሊሆን ይችላል ማለት ነው። ስለዚህ ይሄ partner ብለን የምንጠራው ይሄ ነው። ወይ በሽርክና ከሆነ ከሽርኮ አብረን ሁሉም ነው የሚያዋጣው። እንደዚህ አይነት ነገሮች አሉ ማለት ነው። የሚላቸዋል taking on partner can expanding of capital base of business ይለናል። አይቻል። ስለዚህ ምንድነው ቢዝነስ ሀሳባችንን ምን ለማድረግ ለማስፋፋት ምን የምናደርግበት ማለት ነው የምንወስደው ገንዘብ ነው ማለት ነው። ሌላው ምንድነው angels ብለን የምንጠራው ይሄ ደግሞ ምንድነው የአንድ ግለሰብ የአንድ person ምንድነው ማለት ነው የራሱን ምን ማለት ጥሬ ሀብት ነው ምን ብለን የምንጠራው angels ብለን የምንጠራው። ይሄን ጥሬ ሀብት ለምን የሚጠቀምበት ማለት ነው ለቢዝነስ ወይንም አዲስ ለሚከፍተው ሀሳብ ምን የሚያወጣው ገንዘብ ነው። ምን ይላችኋል እዚህ ጋር? Wealthy individuals, often entrepreneurs ይላል, who invests startup in exchange for equity and risk ይለናል። ስለዚህ ለዛ ነው እዚህ ጋር ይላችኋል wealthy individuals who invest startup exchange for equity and risk ይለናል። አይቻል። ስለዚህ ይሄ point እንዳትረሱ። ሌላው የምናነሳው ምንድን ነው? Ventures capital firm ነው። ይሄ ደግሞ የምንለው ይሄ venture capital ብለን የምንጠራው ምን መሰላችሁ? ይሄ ከላይ ስናነሳቸው የነበሩት ነገሮች ሁሉም በጠቅላላ ምን ውስጥ አይደሉም ማለት ነው። ይሄ ምን ብለን የምንጠራቸው ናቸው? ከግለሰብ ከምናምን ከጓደኛ ከምናምን ነገር የምንቀበለው ብለናል አይደል? እነዚህ ገንዘቦች angels ተብለው ይጠራሉ generally ማለት ነው። Angels ምንድነው? ለኢንቨስትመንት የምንጠቀምባቸው ማለት ነው። ይሄ venture capitals ብለን የምንጠራው ደግሞ ከተቋማቶች የምንበደራቸው ብድር ወይም source ኦች ናቸው። ያ source ኦች እያወራን ያለው። ስለዚህ venture capital የምንለው ከማን የሚወሰድ ገንዘብ ነው? ከተቋማቶች ከገንዘብ ተቋማቶች ነው። የሌሎቹ ሁሉም በጠቅላላ ምን ውስጥ አሉ? ተቋማትን አይጠራም፣ አይጠቅስም። እና ይህን ነገር አስተውሉልኝ። እሺ፣ venture capital የምንለው ከተቋማቶች ከቢዝነስ ተቋማቶች ይሄም ስላችሁ ምንድነው ባንክ institution ኦች ሊሆኑ ይችላሉ ወይም investor ኦች ሊሆኑ ይችላሉ። Okay፣ ስለዚህ ሌላው ደግሞ በ micro finance ኦች ሊሆኑ ይችላሉ። ስለዚህ ከነዛ ተበድረን የምናከናውነው የምንሰራው ቢዝነስ ምን ተብሎ ይጠራል ማለት ነው? ይሄ ገንዘብ ምንጭ venture capital ተብሎ ይጠራል ማለት ነው። ስለዚህ ይህን ምን ይላችኋል እዚህ ጋር? Private organization invest new business with high returns, growth potential, provide startup, develop and expansion of funds አይታል። ስለዚህ ምንድን ነው ማለት ነው? ይሄ ገንዘብ ምንድን ነው ማለት ነው? Private organization invest new business አዩ። ስለዚህ የግል organization ኖች ምን ለማድረግ invest አዲስ ቢዝነስን invest ምን ለማድረግ ማለት ነው? Invest ለአዲስ ቢዝነስ invest የሚያወጡት ነው ማለት ነው። ይሄም with high return, growth potential ያለው ማለት። ስለዚህ ይሄን ነገር እዚህ ጋር ማስተዋል አለብን። ስለዚህ provide startup and develop and expanding fund ነው። ስለዚህ እነዚህን የምንበደራቸው ብድሮች ምንድን ናቸው ማለት ነው? አቅሙ ከፍ ያለ አቅም ያላላቸው ናቸው ማለት። ስለዚህ ለምን ለትላልቅ organization ኖች ነው። የ private ሊሆን ይችላል፣ governmental, whatever ሊሆን ይችላል። Okay፣ ስለዚህ እነዚህ point ኦች እዚህ ጋር የ source of money ብለን የምንጠራቸው፣ source of finance for entrepreneurship የምንላቸው እነዚህ generally የሚታወቁ ናቸው እና እነዚህ point ኦች እዚህ ጋር እንዳትረሱ። Okay፣ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበረ። በዚህ መልኩ የኢኮኖሚክስ የስንተኛ ክፍል የዘጠነኛ ክፍል በዚህ መልኩ አልቋል ማለት ነው። Next time ምን ብለን ይዘን እንመጣላችሁ? በእያንዳንዱ unit በ PowerPoint የተዘጋጀ ጥያቄና መልስ 30 30 ጥያቄ ከእያንዳንዱ unit፣ በዛ ካለም ደግሞ ወደ 40 ጥያቄዎችን እያወጣሁኝ እዛው ላይ ልክላችሁ post አደርገዋለሁ YouTube ላይ። ከዚ በኋላ እሱን ትሰራላችሁ ማለት ነው። አስፈላጊም ከሆነ ደግሞ ቴሌግራም ቻናላችን ላይ ሚስተር ኤዱስ አካዳሚ በተባለው ላይ post ማድረጋላችሁ ይሆናል ማለት ነው። አንድ ሳምንት ነው ይቺ week አለች እንደማዘጋጅላችሁ I hope። ስለዚህ subscribe፣ like ማድረጋችሁን አትዘንጉ እያልን በሚቀጥለው እስከምንገናኝ ለዛሬ ቻውና bye bye።